አሸባሪው የህወሓት ኃይል በኢትዮጵያ ህልውና ላይ የደቀነውን አደጋ ለመመከት ኢትዮጵያውያን ከአራቱም አቅጣጫዎች ሆ ብለው ተነስተዋል። አሁን በምንገኝበት በዚህ በብላቴ የልዩ ዘመቻ ኃይል ማሰልጠኛ ማዕከልም ወንድማማቾች የሀገራቸውን ህልውና ለማስቀጠል ለሀገራቸው ጥሪ ምላሽ ለመስጠት እዚህ ተገኝተዋል። አሸባሪውን የህወሓት ቡድን በተባበረ ክንድ ድል ለማድረግ ቆርጠው መነሳታቸውንም ነግረውናል።
የልዩ ዘመቻዎች ኃይል መፍለቂያ በሆነው ብላቴ ወታደራዊ ማሰልጠኛ ከተመረቁ መሰረታዊ ወታደሮች የቀደምት አባቶችና እናቶችን የአገር ፍቅር ስሜት አንግበው ከአሰላ ከተማ ከአንድ ቤተሰብ ሶስት ሆነው ለኢትዮጵያ ሕልውና ዘብ ለመቆም ቆርጠው መነሳታቸውን አወጉን። ነገሩ እንዲህ ነው። ከሶስቱ የአንድ ቤተሰብ ልጆች በእድሜ ትንሹ ሀገርን ለማዳን የትም መቼም በምንም እዘምታለሁ የሚለውን ጥሪ ተቀብሎ ለምዝገባ ይሄዳል። የወንድማቸውን መሄድ የሰሙት ሁለቱ ደግሞ የእሱን ፈለግ ተከትለው ወደ ምዝገባው ስፍራ ያቀናሉ።
ታናሽ ወንድሜ ሄዶ እኔ አልቀርም በሚለው ተነሳሽነት የሀገር ፍቅር ከዛ በኋላ ሳላስበው እዚህ በመገኘቴ ደግሞ እዚህ ያለውን ነገር ሳይ፣ ስልጠና ሁሉን ነገር ሳይ የሀገር ፍቅር እስካመጣኝ ድረስ ለሀገሬ አሁንም ቢሆን ከጎኗ ቆሜያለሁ ማለት ነው።
ነው። እኔ ሄጄ እሱን ለመልሰው ወደ ቤት እኔ እንደዛ ነበር ሀሳቤ። ከዛ ስገባ አልቀርም አለ medical። እኔም በቃ እኔ ከተመረመርኩ medical ፈርቶ ወይም ደግሞ የሆነ ነገር ተሰምቶት ይመለሳል በሚለው medical ጨረስኩ። ያን ሆኖ ሂዱ ሲባልም አንድ ላይ ሆን የተለያየ ነው፣ መኪና ውስጥ ነው። ከዛ ስንለያይም አብረን እዚህ ስንመጣ አንድ ሻለቃ ውስጥ ተገናኘን ሶስታችንም። ለሀገሬ እቆማለሁ፣ መስዋዕትም እሆናለሁ፣ ዳር ድንበሯን ጠብቄ ማለት ነው።
በቃ እኔ በቃ ሁሉ ነገር ጨርሻለሁ እሄዳለሁ ምናምን አልኩት። በቃ አንተ ከሄድክማ እኔም አልቀርም አለኝ። ከኋላዬ ሲመጣ አገኘሁት ደስ የሚለው። ከዛ ሶስተኛው እዚሁ አገኘነው። ያው ለሀገራችን ብለን ስለወጣን እኔ በጣም ደስተኛ ያገኘ።
ልክ እንደ ሶስቱ የአንድ ቤተሰብ ልጆች የአሸባሪው የህወሓት ቡድን እኩይ ተግባር ያስቆጣቸው ከጅማ የመጡት ወንድማማቾቹ ሱልጣን ጣይርና ጃዋር ጣይር አሸባሪውን ቡድን ድል ለማድረግ መዘጋጀታቸውን ይናገራሉ።
ሀገር በሉዓላዊነት እንዲጠበቅ ለማድረግ ነው የመጣነው ሁለታችንም።
ጁንታው ሀገራችን ሊያፈርስ ብሎ የተደራጁት ስላሉ በቲቪ እነሱን ስላየን እኛም ተመካክረን እኛንም እነሱን ለምን አንደምስስም ብለን ለሀገራችን እንቁም ለምን አንቆምም ብለን ተመካክረን ነው የመጣን። በጣም በቃ ወታደር መሆኔ በጣም ደስታ ተሰምቶኛል። ለሀገሬ ህይወቴን አሳልፌ ለሀገሬ መስጠት እስከሚያልፍ ድረስ እቆማለሁ።
እንደ ወንድማማቾቹ እናት ኢትዮጵያ ጥንትም ሉዓላዊነቷን በልጆቿ የተባበረ ክንድ አስጠብቃ የቆየች ሀገር ናትና እስከ ህይወት መስዋዕትነት በመክፈል የሚወዷትን ሀገር ከጥቃት ለመታደግ ከፊት ተሰልፈዋል።
ጁንታው አሁን በቃ ቀጥታ እንሄድለታለን። ድምጥማጡ ነው የሚጠፋው።
ይሄ አውሬ ነው እንጂ እሱንም ደግሞ ለመደምሰስ በጣም ቀላልና ነገር ነው። እንግዲህ ቆመናል።
ያው ዝግጁ ነኝ። እኔም ስልጠና ወስጃለሁ። አሁንም ቀጥዬ በቃ ኮማንዶ ተመልምለናል። እኔም ወንድምም አልፈናል። ኮማንዶ ተመልምለን medical አልፈናል። ከዚህ በላይ እውቀት አገኝተን ተምረን ለሀገራችን እንቆማለን።
እነዚህ ሀገራቸውን ያስቀደሙ ምልምል ወታደሮች ከሀገር የሚበልጥ ምንም የለምና ለተቀረው ወጣትና ለኢትዮጵያውያን መልእክት አለን ይላሉ።
እንደ እናት ነው የምንተያየው። ሁላችንም ለሀገራችን ታግለን ሰላም ዳር ድንበሯን አስጠብቀንላት ሰላም አርግተን ቢያንስ ሀገራችን በደንብ እንደምታሸንፍ እናሸንፋለን። ጁንታም ይጠፋል።
ሀገር ካሌለች እኛ አንኖርም። ስለዚህ በዚህ አጋጣሚ ማንም ሰው፣ ማንም ወጣት የተባለ ማለት ነው፣ ለሀገሩ ፍቅር ያለው ሰው እኛ ከዚህ ስንሄድ በእኛ ምትክ መጥቶ እቺን ሀገር ዳር ድንበሯን እንዲያስከብር ነው ፈልገው።
እንደኛው እነሱም ወንድሞች እህቶች አንድ ላይ ተሰባስበው መጥተው ለሀገራቸው መቆማቸውን እንዲቆሙ እፈልጋለሁ።
ከብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል በመሰረታዊ ውትድርና የተመረቁት ወታደሮች በተባበረ ክንድ ለኢትዮጵያ ሕልውና መቆማቸውንም አረጋግጠዋል።